በዚህ ዓለም ላይ ስንኖር ባይጥመንም ባይዋጥልንም መጋፈጥ ያለብን የህይወት ሀቆች በዚህ ቪዲዮ እንመለከታለን። በተለይ የመጨረሻውን የግዳችን ልንቀበል ይገባናል። እስከ ፍጻሜ አብራችሁን ቆዩ። ቅንጣት ቲዩብን subscribe ያድርጉ፣ like እና share በማድረግም አብረውን እንዲሆኑ በአክብሮት እንጠይቃለን። መልካም ቆይታ። አንደኛ፣ ስኬት ጠላት ያመጣብሃል። ሲያልፍልኝ፣ ሲሞላልኝ፣ ሲሳካልኝ ሁሉ ወዳጅ ይሆናል ብላችሁ እንዳትሸወዱ። ምክንያቱም አካሄዳችሁን በውል ያልተረዳ፣ ጥቅሙ የተነካበት ወይም ለውጣችሁን የማይሻ ብዙ ጠላት ሊኖራችሁ ይችላልና ስኬት ጠላት እንደሚያመጣ ከወዲሁ መረዳት ያስፈልጋል። ሁለተኛ የህይወት ሀቅ፣ ደግነት ወዲያው ላይከፍልህ ወይም ላይመልስልህ ይችላል። መልካም ነገርን ስትሰራ አጸፌታውን ጠብቀህ ከሆነ ትጎዳለህ። ምክንያቱም ወይ በጠበቅከው ልክ አይከፈልህም፣ ወይ በልጆችህ ነው የምታገኘው፣ አሊያ ላይከፈልህ ይችላልና ይህን መራራ ሀቅ ተቀበለው። ሶስተኛ፣ ህይወት የሚተነበይ ወይም ተገማች አይደለም። አሁን ላይ ከከፍታው ላይ መሆንህ በዘላቂነት እዛው ስለመገኘትህ ወይም ትቢያ ላይ መውደቅህ ወደ ማማው ላይ ላለመውጣትህ አንዳች የሚያረጋግጠው ነገር የለምና አለኝ ብለህ አትኩራ፣ የለኝም ብለህ አትፍራ። ዛሬ ካለህ ተነስተህ የነገውን ልትደመድም አትችልም። ከሩቅ ከተራራው ሲታዩ የነበሩ መገኛቸው እስከማይታወቅ ጠፍተዋልና ምናምንቴ ተብለው ተንቀው የነበሩ ዘመን ተሻጋሪ ክብርና ሞገስን ተቀዳጅተዋልና ነገ ሊሆን በሚችለው ነገር እርግጠኛ አትሁን። አራተኛ፣ ቁሳዊ ሙላት ስሜታዊ ጉድለትን በፍጹም አይተካም። ሰርተን አግኝተን ተበድረን ወይም በስጦታ የፈለገውን ያህል ገንዘብ፣ ሀብትና ንብረት ብናከማች ለሚኖረን የስሜት ቀዳዳ ሙላት ማስታገሻ እንጂ መዳኛ አይሆነንም። ብዙዎቻችን በብራንድ አልባሳት፣ በቅንጦት ቁሳቁስና ውድ በሆኑ ጌጣጌጦች ልንሸፍነው የውስጥ ክፍተታችንን ያለ ግጣሙ እንደተከደነ ድስት ክፍተትን ወይም መዛባትን ያመጣል እንጂ አይሞላውም። የጎደሉ ስሜቶቻችንን በስሜት ሙላአት እንሙላው እንጂ በማይገጥሙ ቁሳቁሶች ለመሸፈን አንታገል። ይህም እንግዲህ አራተኛ የህይወት እውነታ ነው። የመጨረሻ፣ ህይወት ኢፍትሐዊት ናት። ሰርቆ ለበላ ይበዛለታል፣ የታመነው አጥቶ ይንከራተታል እንዳለችው ድምፃዊቷ በንጽህናና በታማኝነት እየለፋ ያለው ሰው ኑሮ፣ ስራ፣ ጤና ሊጎድልና ለአጭበርባሪና ቀጣፊው ሰው ሊሞላለት፣ ጥሩ ሰው ሲቸገርና መጥፎ ሰው ሲንደላቀቅ፣ ጥሩ ሰው በህመም ሊቀጣና መጥፎ ሰው በጤንነት ሊንበሸበሽ ይችላል። በቃ ይቺ ዓለም ፍትሐዊት አይደለችም። ጎዳናው ላይ የወደቀችው የኔ ቢጤ ስድስት ልጆችን ታቅፋ የምታበላቸው ስታጣ የስድስት ህንፃዎች ባለቤት አንድ እንኳን የአብራክ ክፋይ ላይኖራት ይችላል። ህይወት ፍትሐዊት አይደለችምና ሰርቆ አደሩ በህሊናው ቢታሰርም በአካል በነፃነት ሲንቀሳቀስ ያለ ጥፋቱ እድሜውን ወህኒ ቤት ጨርሶ የሚሞት አለ። በቃ ያለንባት ዓለም ህይወት ፍትህ ይጎድላታል። ምንም ማድረግ ደግሞ አንችልም ከመቀበል ውጪ። እነዚህን የህይወት ሀቆች ማወቅና መቀበል ስንጀምር ከማንችለው ግንብ ጋር መላተም አቁመን ለመፍትሄ ራሳችንን እናዘጋጃለን። ሌላም ምን የታዘብኩት አለ የምትሉትን በ comment section ላይ ልታሰፍሩልን ትችላላችሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩን። ቅንጣት በምስጋና አሁንን መኖር።